ውድ ኢትዮጵያውያን፣ ከሁሉ አስቀድሜ የታላቁ የአድዋ ድል 129ኛ በዓል ለማክበርና ይህንን ንግግር ለማድረግ በመካከላችሁ በመገኘቴ የተሰማኝን ደስታ ለመግለጽ እወዳለሁ። እንኳን አደረሰን፣ እንኳን አደረሳችሁ። 129ኛው የአድዋ ድል ለአፍሪካና ለመላው ጥቁር ሕዝብ የነጻነት ተምሳሌት ሆኖ ተስፋን ያበሰረ፣ ቅኝ ገዢዎች ሊያጠፉት የጣሩትን ሰብአዊ ክብርን መልሶ ያጎናጸፈ፣ እንዲሁም የኢትዮጵያን ብሔራዊ ጀግንነት ያሳየ፣ በተለይም የሴቶችን ብርቱ ተሳትፎና ብልሃት፣ የፖለቲካ ብልሃት የገለጠ ድል ነው። የአድዋን ድል በደመቀ ሁኔታ ስናከብር ምንጊዜም ጎልቶ የሚታየው የኢትዮጵያዊነት ሀሳብና ፍልስፍና ነው። አድዋን ስናከብር የድሉ ምንጭና መሰረት የሆነው ሀሳብን በጥልቀት መመርመር የተገባ ነው። ገድሉን ስንዘክርም ኢትዮጵያውያን በዘመኑ ሀያል የተባለውን አገር ያሸነፉበት ምስጢሩ ምንድን ነው? ይህ የማይታለፍ የዘመን ጥያቄ ነው። አድዋ ገድሉ ታሪካዊ ዳራው እንደተጠበቀ ሆኖ አድዋ ማለት ትጉህ የሆነ የእውቀት ኃይልና የሀሳብ ሙግት መነሻ ነው። ለምን አሸነፍን በወታደራዊ አግባብ ብቻ ሊገለጥ አይችልም። ኢትዮጵያዊ ብሂል፣ ኢትዮጵያዊ ሀሳብ እና ኢትዮጵያዊ ፍልስፍና ስላለው ነው። ማለትም የአድዋን ስሜት ተላብሰው የአፓርታይድ አገዛዝን አምርረው የታገሉ አፍሪካዊ ወገኖቻችን እንደነገሩን አድዋ has become a source of an inspiring and intelligent discourse ነው። ማለትም ልሂቅነት ያለው፣ ብሩህነት ያለው የሀሳብ መነጋገሪያና ማዳወሪያ ነው የሚባለው አድዋ። ወታደራዊ ድሉ አንድ triumph ብቻ አይደለም፣ ሀሳብን የወለደ ነው ለማለት ነው። ይኸው የእውቀትና የሀሳብ ሙግት discourse አሁን ባለንበት ዘመን የሚሰጠው ትርጓሜ ወይም ብያኔ አድዋ የአንድ ወቅት ድል ብቻ ሳይሆን ትናንትን የወሰነ ወይም የበየነ፣ ዛሬን የገለጠ፣ ነገን የተለመ የታሪክ ሀብል ወይም የማይበጠስ ብርቱ ሰንሰለት ነው ለማለት ይቻላል። አድዋ ትናንትን እንዴት መበየን ቻለ ብለን ስንጠይቅ በርካታ ምክንያቶች ያሉ ቢሆንም ጥቂቶቹን ልጥቀስ። አንደኛ፣ እንዴት መበየን ተቻለ? እንዴት ማሸነፍ ተቻለ? በፈተናዎች መካከል ያልተቆራረጠ ስርዓተ መንግስት ያለን መሆኑ። ስርዓተ መንግስት የሌላቸው፣ የመንግስት ባህሪ ያልነበራቸው አያሌ ወንድሞቻችን አፍሪካውያን በካሪቢያን፣ በላቲን አሜሪካ፣ በዩናይትድ ስቴትስ ሁሉ የሚገኙ መንበርከክ ችለዋል። እኛ ግን በችግርም ውስጥ ቢሆን ያልተቆራረጠ ስርዓተ መንግስት ያለ መሆኑ አንዱ ትልቁ አብነትና ምክንያት ነው። ሁለተኛ እና ትልቅ ግምት የሚሰጠው እንደ ሀሳብም እንደ እሴትም የሚታየው የነጭና ጥቁር የዘር ልዩነትን ሕሊናችን ሳይቀበለው ነው የቆየው። ሁሉም በአንድ አምሳል የተፈጠረ ነው። ነጭ የለም፣ ጥቁር የለም።
ይህ በዋነኛነት ከድሉም በፊትም ቢሆን ከአድዋ በፊት ከአውሮፓውያን ነጭ በመሆናችን ልዕል ነን ያሉ ሁሉ በኩል ተሰልፈን on equal terms ህልውናችን ለማስቀጠል የነበረን ዝግጁነት አንዱ ስንቅ ይሄ ነው። ሶስተኛ፣ እንደ ህዝብ ኢትዮጵያውያን ለነጻነታችን የምንሰጠው ፋይዳ ብቻ ሳይሆን እንደ ሰው ለራሳችንና ለሌሎች ህዝቦች የምንሰጠው ዋጋና ከበሬታ ከፍ ያለ መሆኑ፣ እኒህ ናቸው መደላድል አለት ሆነው ከፍተኛ ኃይል ከፍተኛ ብርታት የነበረውን ወራሪ ኃይል ለማንበርከክ ያስቻሉ። እኚህ የሀሳብ መሰረቶች ናቸው ቅኝ ገዢውን አንድ ሆነን እንድንፋለምና እንድናሸንፍ መደላድሉን የሰጡን ለማለት ይቻላል። ከዚህ በተጨማሪም የአንድነታችን የወታደራዊ ብልሃቶቻችንና ይቅር ባይነታችን forgiveness ቅድም ተጠቅሷል መሰረቶች እነዚህ ወረቶችና ጥሪቶች ናቸው ለኢትዮጵያውያን። እነዚህ ሀሳቦች ቀድሞም የነበሩ ከአድዋ በፊት አድዋንም ያዋለዱ በአድዋም የተገለጡ አሁንም ያሉ ናቸው ለማለት ነው። ክቡራትና ክቡራን፣ የኛ የኢትዮጵያውያን አንድነትና አሸናፊነት በአፍሪካ፣ በካሪቢያን እና በዩናይትድ ስቴትስ፣ በደቡብ አሜሪካ ፍትህንና ነፃነትን ለተነፈጉ ህዝቦች የትግል ብርሃን ቀንዲል ሆኗል። እንደ አብነት በዚህ ወቅት መጥቀሱ የተገባ ስለሆነ ከአድዋ ድል 3 አስርተ ዓመታት ወይም 30 ዓመታት በኋላ በ1992 በእኛ አቆጣጠር ነው አካባቢ ጆሴፍ ኤፍሬም ሄይፎርድ የተሰኙ አፍሪካዊ Ethiopia Unbound ወይም የኢትዮጵያ መገለጥ ናት ብለው በሰየሙት መጽሐፋቸው አድዋን እያሰላሰሉ የሚከተለውን ትንቢታዊ ቃል ጽፈዋል። ለመላው አፍሪካውያን አብነት ይሆን ዘንድ "Rise, you mighty giant" ለአፍሪካ፣ "Ethiopia will soon be unbounded, and so it was." እናንት ታላቅ ብርቱዎች ተነሱ፣ ኢትዮጵያ ለአፍሪካውያን ተገልጣለችና ደግሞም ይኸው ሆነ ነው። ለነጻነት የተደረገውን እንቅስቃሴና ትግል በሀሳብ ለመብራት የኢትዮጵያ መገለጥና አብነት መደላድል በመሆኑ ነው። የኢትዮጵያ መገለጥ ወይም Ethiopia Unbound ሲባል የኢትዮጵያና የኢትዮጵያዊነትን ህብር ሀሳብና መንፈስ ለመግለጽ ነው። It's just a philosophy, it's an idea፣ ሀሳብ ነው። ጥንካሬ አለው፣ ጉልበት አለው፣ ብርታት አለው። በምንሻውና በምንፈልገው ልኬት አይደለም ኢትዮጵያዊነት። የሚደምቀው ደግሞ እኛ ስንለው ብቻም ሳይሆን ሌሎች አብነቱን ይዘው ሲያጎሉትና የትግል መሳሪያ ሲያደርጉት ነው ኢትዮጵያዊነትን ማለት ነው። ይህ እንዲህ ያለው መንፈስ ራስን የመሆን፣ ራስን የማክበር፣ ላከበረ ደግሞ ራስን አሳልፎ መስጠት። ይህ ራስን የመሆንና የማክበር የማይጠፋ እሳቤ በዓለም ዙሪያ ለነጻነትና ለፍትህ ለሚታገሉ ህዝቦች ሁሉ ሰንሰለታቸውን እንዲበጥሱ፣ የእጅ ሰንሰለታቸው፣ የእግር ብረታቸውን እንዲሰብሩ ጉልበት ሆኗል። ኢትዮጵያዊነት በነጻነትና በሰውነት የማመን ብርቱ እምነት መገለጫ ከሆኑት በርካታ ኩነቶች መካከል በዚህ መድረክ አንዱን ታሪክ ማስታወስ ተገቢ ይሆናል። ኢትዮጵያዊነት ይበልጥ እንዲገለጥ፣ እንዲበራ። ይህ የሆነው ከአድዋ በፊት በ1800 ዓመተ ምህረት ነው። ከ217 ዓመት በፊት ዛሬ ላይ ሆነን ስናየው በኒውዮርክ ከተማ በአንድ የእምነት ስፍራ የተገኙና በቆዳቸው ቀለም ምክንያት በአንድነት ከነጭ ጋር ጸሎት እንዳያደርሱ መገለል የደረሰባቸው ከኢትዮጵያ የሄዱ ነጋዴዎችና ባህርተኞች እንዴት እንደሄዱ ራሱ የቻለ ተአምራት ነው። ዘረኝነትን በመጠየፍ ጥቁር ወገኖቻቸውን ይዘው የአቢሲኒያ ቤተክርስቲያን መትከላቸው የእኩልነትና የነጻነት መንፈስ ከአድዋም በፊት ቀድሞም ስለመኖሩ ሕያው ማስረጃ ነው። በአድዋ ተገለጠ፣ ከአድዋም አብነት ወሰድን። ትስስሩ ይህን ይመስላል። ይህ ሕያው የእኩልነትና የነጻነት ሀሳብ በአድዋም ሆነ ከዛም በኋላ የተወለዱት የኢትዮጵያ ልጆች ልቦናቸው እንዲጸና፣ ሀገራቸውን እንዲያፈቅሩ፣ መንፈሳቸው ከብረት እንዲጠና፣ በጀግንነት እንዲፋለሙ እና ሀገራቸውን እንዲታደጉ አስችሏቸዋል። ሚስጥሩ ይሄ ነው። ምክንያቱም ኢትዮጵያንና ኢትዮጵያዊነትን ስለምናፈቅር ነው። ኢትዮጵያን ማፍቀርና መውደድ፣ ለኢትዮጵያ ራስን ፈጽሞ መስጠት ምንጊዜም የማይጠፋ የሀሳብ እቶንና የማይበርድ የመንፈስ ሙቀት መሆኑን አሳይተውናል። ይህ ቀድሞም የነበረ ዛሬም ለአንድነቷና ለእድገቷ በሚተጉ ዜጎቿ ሲገለጥ የምናየውና ነገም በኢትዮጵያዊነት ፍቅር ጸንቶ የሚኖር ሕያው ኃይልና የማያቋርጥ ጥሪ ነው የአድዋ ጥሪ፣ የነጻነት፣ የብርታት፣ የአንድነት እና የጀግንነት ጥሪ። ክቡራትና ክቡራን፣ የአድዋ ድል ቁም ነገር የበርካታ ጉዳዮች ህብር ነው። ለአንድነታችን የምንሰጠው ፋይዳ፣ ለነጻነታችን ያለን ቀናይነት፣ እንዲሁም ነጻነትን ለሚሹ ህዝቦች ሁሉ የማይጠፋ የብርሃን ጸዳል መሆኑ ከአድዋ የምንወስደው ታላቅ በረከት አገር ከግላዊ ቅሬታዎች፣ ይህ ነው የማይባሉ ኩርፊያዎች፣ ያውም የዕለት ኩርፊያዎች እና ከፖለቲካ ልዩነቶች በላይ መሆኗን ተረድተን ኢትዮጵያን ማዕከል በማድረግ በእኩልነት፣ በነጻነትና በእድገት መዘመን እና መቀጠል እንድንችል የአድዋን ቁም ነገርና ፋይዳ ስንዘክር ይህን ታላቅ ቁም ነገር ለማጽናት ከአድዋ የተሻለ ሕያው ማስታወሻ ከቶ ሊገኝ አይችልም። ኢትዮጵያዊነትን ያገዘፈው የአድዋ ድል እና ገድል አስተውሎትና ጥበብን የተላበሰ፣ ሐሳባዊ ልዕልናን ከፍ ያደረገ፣ በአርአያነቱ በጎና ማለፊያ ሆኖ የተገኘ፣ በአንጻሩ ደግሞ ጽንፍ አመለካከትን፣ መንደርተኝነትን፣ ቀበሌኝነትን የናቀና የተጠየፈ ሐሳብ ነው አድዋ። በዘረኝነት ስልት ባቦት ያልተጋረደ እንዲሁም ነውርን መጎናጸፊያው ያላደረገ ዜጋን ለማጽናት የሚያስችለን በታላቅ ተጋድሎ የተገኘ ጸጋና በረከት ነው። ነጻነትን ዋጅቶ ድህነትን መልበስ፣ እኩልነትን ተናግሮ ለልመና ከሰው ደጃፍ መቆም ለኢትዮጵያ ታሪክ ተስማሚ ሆኖ አልተገኘም። ስላለፍንበት ብዙ አንገላቶናል። ነጻነት በእድገት ይደምቃል፣ በመበልጸግም ይዋባል፣ ራስን በመቻልም ይደረጃል። ስለዚህ የአድዋን ድል ስናከብር ድህነትን በማቸነፍ፣ ረሃብን ከነሰንኮፉ በማስወገድ እና ልመናን በማስቀረት በመሆኑ ትናንት የነበረው ዛሬም ያለው ነገም የሚኖረው ኢትዮጵያዊ መንፈስ በተግባር እንዲገለጥ በርትተን እንስራ፣ በርትተን እንስራ። የድህነት ካባን ከላያችን አሽቀንጥረን ለመጣል የጀመርነውን ሁለገብ የልማት እርምጃ አጽንተን እንያዝ። መድህናችን እሱ ነው። ቀጣይነታችን ዋስትናው እሱና እሱ ብቻ ነው። የኢትዮጵያን የእድገት ብርሃን ሲደምቅ ሊንቁን የሚፈልጉ፣ ሊጫኑን የሚጣደፉ፣ በትርምስ የተካኑና የሰለጠኑ ሁሉ በእድገት መንገድ ስንሄድ ባህሪያቸውን ይገራሉ፣ ባህሪያቸው ይታረቃል፣ መስተጋበራቸውንም ያሳምራሉ። ስለዚህ በእድገት መትጋት የኛ የዚህ ትውልድ ትልቁ ኃላፊነትና አደራ ነው ለማለት ይቻላል። የሀገራችንን ፍላጎትና መሻት የሚመጥን ዛሬን ብቻ ሳይሆን ተለዋዋጭ የሆነውን ስትራቴጂያዊ ጂኦፖለቲካና geo-economic አሰላለፍ ግምት ውስጥ ያስገባ፣ በፈተናዎች መካከል ፈንጥቆ የሚወጣ፣ የአድዋን እሳቤ ያገዘበ የመከላከያ ኃይል ለመገንባት የሚደረገውን ጥረት አጠንክራችሁ እንድትቀጥሉ አደራ እላለሁ። ይህም እውን እንዲሆን ስለምታከናውኑት ሁለንተናዊ ትጋት ላቅ ያለ ምስጋናዬን ለማቅረብ እሻለሁ። በመቀጠልም ለአድዋና ለሚስጥራቱ ብሩህ የሆነ ወጣት፣ ለሀገሩ ብቻ ሳይሆን ለአፍሪካ፣ ለጥቁር ሕዝብ ብሎም ለዓለም ሰላም እድገትና ለዘመናዊነት የሚተጋ global የሆነ citizen እንደሚሆን የኢትዮጵያ ወጣት ጥርጥር የለኝም። ይህ ትውልድ በጥበብ፣ በእውቀትና በስራ የአድዋን አምሳያ አዋልዶ ኢትዮጵያዊ ተስፋውና ራዕዩን ማሻገር ይኖርበታል። ይህ የትውልድ ወይም generational responsibility እና ኃላፊነት ነው። በመሆኑም ትውልዱ የኛ ባልሆኑ፣ በማናውቃቸው፣ በማይስማሙን ደራሽና የአፍታ ወጎች ሳይወሰድ ኢትዮጵያዊ እሳቤን በማጥናት ኃላፊነቱን እንዲወጣ አደራ እላለሁ። የከፍተኛ ትምህርት መካነ እውቀቶችን ይህን ትልቅ ሀሳብ በተደራጀና መልክ ባለው አግባብ አድዋን ለፓን አፍሪካኒዝም ውልደትና ቀጣይ እድገት የቸረውን በረከት ለመግለጥ የምርምር ስራዎችንም ለማበርከትና ኢትዮጵያዊ ተጋድሎን በሚገባው ልኬታ ይታወቅ ይናኝ ዘንድ ራሱን የቻለ መልክና አቋም ያለው የአፍሪካ ጥናትና ምርምር ማዕከል መገንባት ይጠበቅባቸዋል። ከዚህ የበለጠ ትልቅ ኃላፊነት ያለ አይመስለኝም። ምክንያቱም ከአፍሪካ ጋር ያለን ሀብል ትስስር መገለጫው መድመቂያው አድዋ ስለሆነ፣ የነጻነት ትግል ስለሆነ፣ የጸረ ቅኝ ግዛት ትግል ስለሆነ በዚህ ዙሪያ መመራመር፣ በዚህ ዙሪያ የተለያዩ discourse ወይም የሀሳብ ልውውጦች ማድረግ የከፍተኛ ትምህርት ተቋማት ኃላፊነት ይመስለኛል። አድምቁት እያልን ነው ፓን አፍሪካኒዝም አድዋን። የአድዋን ድል በድምቀት እስከ ትርጉሙ፣ እስከ ወዘናው፣ እስከ መልእክቱ እናክብር። ለቀጣዩም ትውልድ የአድዋን ትሩፋቶች በጽናት እንደምናስተላልፍ እምነት የጸና ነው። ኢትዮጵያ ለዘላለም ትኖር። አመሰግናለሁ።